ሰላም ጤና ይስጥልኝ ውድ አድማጮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም ከትላንትና ጀምሮ ከማታ ጀምሮ በጣም ከፍቶኛል። የከፋኝ ምክንያት ትላንትና እንዳጋጣሚ የዘመድኩን group ቴሌግራም group ኡን ገባሁኝና ሳየው እና ያዩዋቸው ነገሮች እውነት ለመናገር እውነት ኢትዮጵያ ውስጥ ነው ነው የምትሉት፣ ኢትዮጵያ ውስጥ ነው ሌላ የሲኦል ዓለም ውስጥ ነው ያለነው ነው የምትሉት። እና ያየሁት ነገሮች በጣም በቃ ያሳፍራሉ፣ የሚያናድዳሉ። ብቻ ምን እንደሚያደርግም አላውቅም። ያየሁት ብዙ ሰዎች እንደሞቱ፣ እንደ አንገታቸው እንደተቆረጠ፣ ህጻናት ራሱ አልቀሩም ማለት ነው። እና ይህንን ነገር እያደረገ ያለው ማን ነው? አቤትስ የምትሉት ለማን ነው? እነዛ ሰዎች የሞቱት ሰዎች የቤተሰቦቻችን አካላት ቢሆኑስ? እነዛ የሞቱባቸው ሰዎችስ እንዴት ነው ይህንን ሁሉ መጽናናት የሚያገኙት? እና በጣም በጣም የሚያስከፋ ጊዜ ላይ ደርሰናል። እና እኔ እንጃ ብቻ እንዴት እንደምነግራችሁ ገብታችሁ አይታችሁት ከሆነ አላቅም። እና እኔ ውስጤ በጣም ተረብሾ በቃ እንደ አጋጣሚ ሆኖ ወንድሜ እዛ ሀገር በስራ ምክንያት ወደዛ ወደ ባህር ዳር አካባቢ ነው የሚኖረው። እና እንደዚህ አይነት ነገር ደግሞ የተፈጠረው ወደ ክፍለ የሆነ ወደ ገጠሩ አካባቢ ነው። እና እኔ ወንድ ሁላችንም የምናስበው ዘመዶቻችን ያሉበት ቦታ ነው። እና ያሰብኩት በቃ ወንድሜ ምን ሆኖ ይሆናል ምናምን ብዬ ነው ያሰብኩት። እና ግን እዛ ጋር እየሞቱ ያሉት ሰዎች ማን ናቸው? ይህንን ሁሉ መስዋዕትስ የሚከፍሉት ለምንድን ነው? ለምንስ ነው የሚገደሉት? አማራው ብሔረሰብ ላይ እየተደረገ ያለውን ነገር በጣም እቃወማለሁ። በጣም ገዳዩ ኢትዮጵያ ውስጥ በጣም የሚገርመውና የሚያስደንቀው ነገር ገዳዩ አይታወቅም። ገዳዩ አይያዝም ሁሌም ማለት ነው። ገዳዩ ሳይሆን ሌላ ምንም ያላጠፋ ነው ተይዞ ሲፈረድበት የምናየው። እና እኔ ራሴን መቆጣጠር አቅቶኛል። እንደዚህ አይነት ነገሮችን ማየት በጣም ነው እኔ እንጃ ማናደድ ሳይሆን ስሜቱን ራሱ አትችሉትም። ሰው አንገቱ ተቆርጦ ማየት፣ ህጻናት አንገታቸው ተቆርጦ ማየት ምን እኔ ብቻ አላቅም እንዴት እንደምናገርም። የትኛው ጭካኔ! ሴጣን እኮ መንገዳችሁ እንድትሳሳቱ መጥፎ ነገር አድርጎ ይመራችኋል። ብቻ እንዴት ሴጣን የተሻለበት ዘመን ላይ ደርሰናል ማለት ነው። እኔ በጣም ከፍቶኝ ነበር እና በሌሊት ነው ራሴ የተነሳ እንዲሁ ሲያንቆራጥጥ ነበር ያደርኩት። እና እኔ ያሰብኩት ወንድሜን ብዬ ነው። ሁላችንም የምናስበው ቤተሰቦቻችን ሲኖሩ ነው የምናስበው፣ ግን ወገኖቻችን ብለን ማሰብ አለብን ሁላችንም ማለት ነው። የበለጠ ለቤተሰብ ብናደላም ለምንድን ነው የአንድ ሰው ህይወት ነፍስ የሚጠፋው? ከዚህ በፊት በቃ በሀጫሉ ሁንዴሳ ምክንያት ያላለቀ ህዝብ የለም። አንድ ሰው ሞተ በቃ ሞተ ነው። ለአንድ ሰው ግን መቶ እኔ እንጃ ስንትና ስንት ህዝብ ነው መስዋዕት የሆነው። እና ሁሌም እኔ በቻና በዛኛው በጠፋው እንትን ተናግሬ ነበር። ግን ምን ይደረጋል? እኔ ብቻ ኢትዮጵያ ውስጥ ያሉት ነገሮች በጣም ነው የሚዘገንኑት። እኛ ሀገር አለን ብለን ራሱ የምንገባው የት ነው? ህዝብ ሲኖር እኮ ነው እኛ ሀገራችንን ልንወድ የምንችለው። ህዝቡ እየሞተ ማንን ነው የምንወደው? ሀገሬ ብንል ምን ዋጋ አለው? ኢትዮጵያ ውስጥ እንዴ ቤተሰብ እያለቀ፣ ወገኖቻችን እያለቁ እንዴ እየተደፉ፣ እኔ ብቻ እኔ ሳየው ብቻ እኔ እውነት አይመስለኝም ነበር። ሰው ሞተ፣ ተገደለ፣ እንዳደረጉት ምናምን ሲባል አላምንም ነበር። ትላንትና ግን ባይኔ ሳይ በቃ የሆነ የምትኖሪው ለምንድን ነው? ምንድን ነው የሆነ ብቻ ብዙ ነገር ነው ጭንቅላታችሁ ውስጥ ገብቶ ራሳችሁን እንድትጠይቁ የሚያደርጋችሁ። ማንስ ነው እየገደለ ያለው? ምንስ ፍለጋ ነው ይሄ ሁሉ ህዝብ መስዋዕት እየሆነ ያለው? እና በጣም ነው ብቻ እንዴት እንደምትናገሩት ራሱ ምንም ብታደርጉ ስሜቱ አይወጣላችሁም። እና በጣም ነው የሚያሳስበው። የት እየሄድን ነው? ወዴት እያመራን ነው? ኢትዮጵያ ውስጥ ኢትዮጵያ እኮ ሲባል በስነ ምግባር የታነጽን መጥፎ ነገሮችን ጠንቅቀን የምናውቅ ህዝቦች ይመስሉኝ ነበር። ግን ነፍሰ ገላ፣ ነፍሰ በላና ሰው ገዳይ፣ የሰው ደም ጠጪ ህዝብ የተሰበሰበበት ነው እና ይገርማል። ጥቂት የሆኑ ከስነ ምግባር የወጡ በሴጣናዊ አመለካከት ያላቸው ከሴጣን የሚባስ አመለካከት ያላቸው ሰዎች ያሉበት ህዝብ ነው። እና ፈጣሪ አምላክ ቤተሰቦቻችሁን፣ ወገኖቻችሁን ለምን ጠላታችን አይሆንም? ጠላታችንም ቢሆን መገደል የለበትም። እና የአማራው ሕዝብ ላይ እየደረሰ ያለው ነገሮች በጣም ነው የምቃወመው፣ በጣም። እና እኔ እንጃ ስሜቱን ያው ደጋገምኩባችሁ። እሺ ቤተሰብ እናንተ እኛ አሁን የውጭ ሰው ሆነን እንዲህ አወራን። ቤተሰብ ምን ብሎ ነው ሊያወራ የሚችለው? ስሜቱን እንዴት ነው ሊገልጸው የሚችለው? ሰው ሞቶ እኔ ብቻ አላቅም። እኔ አሁን ትላንትና ሳየው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ወንድሜ ጋር ለመደወል ነው እንትን ያልኩት ማለት ነው። ሮጬ ያው እዛው እዛው ሀገር ውስጥ ስለሚኖር ማለት ነው። እና በጣም ነው የሚዘገንነው። በጣም እንደዚህ አይነት ነገር እንዳንሰማ ከዚህ በኋላ ፈጣሪ አምላክ እንዳያሳየን። ሁላችሁም በየእምነታችሁ ክርስቲያን፣ ሙስሊም፣ ሁላችሁም በየእምነታችሁ አንገታችሁን ደፍታችሁ ማታ ማታ ጸሎት አድርጉ። እና ኢትዮጵያ ውስጥ እየሆነ ያለው ነገር በጣም ነው የሚያሳስበውም የሚያስጠላውም። እኛ ሀገራችን ኢትዮጵያ ኢትዮጵያ እኮ የምንለው ከሰው ጭምር ነው። ኢትዮጵያ ብቻዋን ምን ትሰራልናለች ሰው ሳይኖር? ኢትዮጵያን ኢትዮጵያን ብለን የምንወዳት ሀገር አለን ብለን የምንኖርባት ህዝቡ ሲኖር ነው፣ ቤተሰብ ሲኖር ነው፣ እህት ወንድሞቻችን ሲኖሩልን ነው እንጂ እኛ ሀገሩን ተሸክሞ አንዞር እኮ አንሸከመውም። ህዝቡን ነው እኛ የምንፈልገው። ይሄ ህዝብ ለማን ነው መስዋዕት እየሆነ ያለው? ብቻ ጥያቄ ሁሌም እኛ የምንጠይቃለን፣ መልስ የለም። መልሱን የሚሰጠን ፈጣሪ ነው። ከዚህ በኋላ ሁላችሁም በያላችሁ ባላችሁ እምነት ራሳችሁን ጸሎት አድርጉ። ለሀገራችሁ፣ ለቤተሰቦቻችሁ፣ ለመላው ህዝብ ጸሎት አድርጉላቸው። እኔ ምንም ማለት አልፈልግም ከዚህ በኋላ። ሁላችሁም ሰላም ሁኑልኝ።